በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከእኔ ትምህርት ውሰዱ።
አንድ ነገር ብቻ አላስቸግርህ፣ ከአሁን በኋላ ፊት ለፊቴ እንዳትመጣ፣ ትጎዳኛለህ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ? ኧረ እንዴት ነው?
ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም በአዳዲስ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች አነጋጋሪ እየሆኑ የመጣው ቪዲዮ እንግዲህ በቲክቶክ የምናውቃቸው ዋንቲያ እንዲሁም አብሬሎ መፋታታቸውን ይፋ አድርጓል። ይኸውም እንግዲህ አብሬሎ በዩቲዩብ ቻናል በፊት አብረው በቀረቡበት ዩቲዩብ ቻናል በመምጣት እንደተለያዩ ነው እንግዲህ ግልጽ አድርጎ የተናገረው። የመፋታታቸውንም ዋነኛ ምክንያት ያደረገው የእምነት መለያየት እንደሆነም ተናግሯል። አያይዞም የተለያዩ የጸባይ አለመስማማቶች ይኖራሉ። እሷ ጋር የማይመቹኝ ጸባዮች አሉ። እሷ ብቻ መጥፎ ነች ማለት አልፈልግም። እኔም ጋር ድክመት አለ። ግን አሁን ላይ በዋነኝነት ያለያየን የእምነት ጉዳይ ነው ብሎ እንግዲህ ቪዲዮም ሰርቷል። እንዲሁም በዩቲዩብ ቃለ መጠይቅ ተደርጎለታል። ታዲያ ያ ቪዲዮ በተለያየ ቦታ እየተቆራረጠ በመውጣት እንግዲህ የተለያየ ሰው ቪዲዮ እየሰራበት ይገኛል ማለት ነው። በሌላ በኩል ዋንቲያ ደግሞ በመግቢያው ቪዲዮ እንዳሳየዋችሁ የሆነ ነገር ውስጥ ድብርት ውስጥ ያለች አይነት የሚገልጽ እንደዛ አይነት ያለው ቪዲዮ በማድረግ እንግዲህ እያለቀሰች ትታያለች ማለት ነው። ዋንቲያን ብዙዎቻችን ያው በኢቢኤስ ቴሌቪዥን ነው መጀመሪያ ከቀረበችበት ጊዜ ጀምሮ ብዙዎች የምናውቃት፣ በልጅነት እድሜዋ የልጅ እናት ሆና ብዙ ችግር ስቃይ አሳልፋ አሁን ላይ እንግዲህ በጥሩ ሁኔታ ላይ እንደምትገኝም ነው እንግዲህ የምናውቀው። ሁለቱ እንግዲህ አብረው በነበሩበት ጊዜ ያው ብዙ ማስታወቂያዎችን ነው የሰሩት። ታዲያ ሁለቱ በነበሩበት የፍቅር ጊዜ ብዙ ሰዎች ለውሸት ለድራማ እንደሆነ ጭምር ሲነግሯቸው comment ሲያደርጉላቸው ነበረ። እኛ ምን ማለት እንዳለብን አናቅም፣ ሁለታችን አንድ ላይ ነን፣ ፍቅረኛሞች ነን በማለት ጭምር መልስ ሲሰጡ ነበረ። እንግዲህ ብዙዎች ደግሞ እንዲያምኑ የሆነው በአባይ ቴሌቪዥን ሰከላ በሚባለው ፕሮግራም ላይ እንግዲህ አንጋፋዋ አርቲስት ጋዜጠኛ ትዕግስት ሁለቱን እንግዶች አድርጋ አቅርባ ነበረ። ታዲያ በቀረቡበት የእንግድነት ፕሮግራም ላይም ሁለቱ ጥንዶች እንደሆኑ ያው ያላቸው ግንኙነትም የእውነት የፍቅር ግንኙነት እንደሆነና ሌላው እንደሚያስበው ለድራማና ለውሸት እንዳልሆነ ነው እንግዲህ ገልጾ የተናገሩት። ከዚህ በኋላ ነው ታዲያ ብዙዎች አምኗቸው በቃ እውነትም ጥንዶች ናቸው፣ ፍቅረኛሞች ናቸው በማለት ሲናገሩ የነበረው። ብዙ ሰው ግን ያላስተዋለው ነገር ሁለቱ በነበሩበት የፍቅር ጊዜ ብዙ የሚባሉ ማስታወቂያዎችን በመስራት ብዙ ገንዘብ እንዳገኙ ነው ከቅርብ ያሉ ሰዎች ያው መረጃውን ሲያጋሩ የሰማ ነው ማለት ነው። የተለያዩ የቬሎ ማስታወቂያ እንደ ሙሽራ በመሆን በመስራት አነጋጋሪ የሆነ እሱም ቪዲዮ በጣም ታይቶ ያ የታየለት company ብዙ ገንዘብ እንደከፈላቸው እንዲሁም እርጉዝም መስላ የእርግዝና picture ኦችን ከዚህ ከፍቅረኛዋ ከተባለው አብሬሎ ጋርም በመሆን የሰራችው ቪዲዮም በጣም ብዙ ሰው አይቶት ያንን ያሰራቸውም company ብዙ ገንዘብ እንደከፈላቸው የተለያዩ ድርጅቶች በተለያዩ ጊዜያቶች ብዙ ገንዘቦችን እየከፈሏቸው ቪዲዮ ማስታወቂያዎችን እንደሰሩላቸው ጭምር ነው እንግዲህ መረጃዎቹ የሚያሳዩት ማለት ነው። እነሱም እንደተናገሩት አስቀድሞ አብሬሎም እንዳሳወቀው በፍቅር ጓደኛሞች እንሁን እንጂ መጀመሪያ ያገናኘን ስራ ነው። ታዲያ አብረን ጥንድ ሆነን በመስራታችን ብዙ ሺህ ሰው እንዲያየን ሆኗል፣ ስራም እንዲጨምርልን ሆኗል። ከዛ ግን ሳናስበው ወደ ፍቅር ገብተናል ብሎ ነበር በፊት በነበረው ቃለ መጠይቅ ላይ እንግዲህ ገልጾ የተናገረው ማለት ነው። ያው ጠቅለል ባለመልኩ አሁን ላይ እንግዲህ ይህ ወጣት ያሳወቀው እኔ በሃይማኖት ከማይመስለኝ ሰው ጋር አብሬ መዝለቅን አልፈልግም፣ ቤተሰቦቼንም አሳዝኛለሁ፣ የኦርቶዶክስ እምነት ተከታዮችም እንዳዘኑብኝ ይሰማኛል፣ ከእንግዲህ ማንንም ማሳዘን አልፈልግም ብሎ ተናግሯል። እኔ ሀሳቤ የነበረው እሷን ወደ እኔ እምነት ወደ ኦርቶዶክስ እምነት አመጣታለሁ ብዬ ነበር ያሰብኩት። እሷ ግን በፍጹም የምትቀየር አይነት አይደለችም። ስለዚህ ሁለታችንም በየራሳችን አቅጣጫ መሄድ ስላለብን እዚህ ጋር ማቆም እንዳለብን ስለተሰማኝ ተለያይተናል ብሎ ነው እንግዲህ ግልጽ አድርጎ የተናገረው። ዋንቲያ ስለ ጉዳዩ በቀጥታ የተናገረችው ቃለመጠይቅም interview ም የለም። ግን ከሱ ጋር የነበራትን አብዛኛው ፎቶች እየደለተች ወይም እያጠፋች መታለች ማለት ነው። ቲክቶክ ላይም ብዙ ፎቶ ከሱ ጋር አሁን ምንም የላትም ማለት ይቻላል። አንዳንድ ፎቶች ነው እንጂ የቀሩት አብዛኞቹ አብሮ የሰሯቸው ቪዲዮቹን አጥፍታለች ማለት ነው። ምንም ግልጽ አድርጋ ግን ስለ ጉዳዩ አላሳወቀችም። አሁን ላይ እንግዲህ ያው ድብርት ውስጥ እንደምትገኝም አንዳንድ ሰዎች እየተናገሩ ይገኛሉ። በተለይ እሱ ይሄን ዩቲዩብ ላይ ከለቀቀ በኋላ ብዙ ሰዎች አንቺ ልጅ ይኸው ምንም ሰው ባለመስማትሽ ለሁለተኛ ጊዜ ተጎዳሽ፣ አሁንም ይኸው ጥሎሽ ሄደ፣ ሌላ ሰው በህይወትሽ አምጥተሽ አሁንም ያው ጉዳት ላይ ትገኛለሽ ብለው ብዙ ሰዎች ወቀሳ በድሮ ቪዲዮቿ ጭምር ያው አብረው አያይዘው እየተናገሯት ይገኛሉ። ከዚህ ጋርም በተያያዘ ነው እንግዲህ ዋንቲያ ምንም አይነት አሁን ቪዲዮ መልቀቅ እንደማትፈልግና በነበራት የፍቅር ህይወት ጥሩ ብላ አስባ የቀረበችው ሰው ተለይቷት እንደሄደና የማይሆን ነገር ውስጥ እንደገባች ድብርት ስሜትንም እያጋራች እንደሆነ ነው እንግዲህ ጠቅለል ባለመልኩ ያሳወቀችው ማለት ነው። ጋር በተያያዘ እንግዲህ አብሬሎ የተናገረው ነገር ምንድነው? ልጅቷ በጸባዩዋ ጥሩ ልጅ ነች፣ የዋህ ልጅ ነች። ዋንቲያ እኔ አልጠላትም፣ ያለያየን የተለያዩ ነገሮች ቢኖሩም እሷን አልጠላትም። በተለይ ደግሞ ልጇንም በጣም ነው የምወዳት። ልጅቷም አባ አባቴ ነው የምትለኝ። ስለዚህ እኔ ከዋንቲያ ጋር ብዙ ያን ያህል ሰጣ ገባ ውስጥ ገብቼ መጥፎ ነገሯንም ማውራት አልፈልግም። የሚያጋጩን ግን አንዳንድ ጸባዮችም ነበሩ ብሎ ጠቆም አድርጎ አልፏል። ትንሽ አስቸጋሪ የሚባል ባህሪም እንዳለባት ነው እንግዲህ መግለጽ የፈለገው። በደፈናው ግን የሃይማኖት ነገር እንዳለያያቸው፣ በተለይ ደግሞ ቤተሰብ የወለደችኝ እናት በውጭ ሀገር ነው የምትኖረው እና ባለን ግንኙነት ሰውን በሚነግራት ነገሮች ብዙ ደስተኛ እንዳልሆነችም ጭምር ትነግረኝ ነበር ነው የሚለው። እኔ ሰው ሰምቼ መለያየትም ባልፈልግም ያው ሰው የሚናገረው ነገር ግን ትክክል ነው ብዬ ስላሰብኩ በተለይ ደግሞ በእምነት ጉዳይ ከሚመስለኝ ሰው ውጪ ህብረት እንደሌለኝም ለማሳወቅ ያው ያስከፋችሁንም የተዋህዶ እምነት ተከታዮችንም ይቅርታ ለመጠየቅ ጭምር ፈልጋለሁኝ። ከእንግዲህም ከእሷ ጋር መቀጠል አልፈልግም ብሎ ነው እንግዲህ ጠቅለል አድርጎ የተናገረው። እዛ ፕሮግራም ላይም አያይዞ ያው የእድሜውን ሁኔታ ገልጾ ነበር። እኔ በእድሜ 22 ዓመቴ ነው። ብዙ ሰው እንደሚያስበኝ ተለቅ ስላልኩኝ፣ ጺም ስላለኝ፣ እንዲሁም በተለያዩ ስራዎችም ብዙ ስራዎች ላይ ስሰራም በቃ ተለቅ ያልኩ ልጅ እየመሰልኳቸው ብዙ ትችቶችንም ያደርሱብኛል። እሷ በጣም ልጅ ነች፣ አንተ ትልቅ ሰው ነህ፣ አሁንም ልትጎዳት ነው፣ ልትጫወትባት ነው፣ ልትጠቀምባት ነው። ብዙ ስም ተሰጥቶኝ የማይሆን ነገርም ስባል ቆይቻለሁኝ። እኔ እድሜን የማውቀው ራሴ ነኝ፣ ምንም የምዋሸውም ነገር የለም ብሎ በድጋሚ እድሜውንም ገልጾ ተናግሯል ማለት ነው። ያው በእድሜያቸውም ተቀራራቢ የሚባል እድሜ ላይ እንደሚገኙ ነው እንግዲህ ያው እሱ 22 ነው፣ እሷ ደግሞ እንግዲህ 18 እንደዚህ አይነት ነገር ቢሆናት ነው። ብዙ ልዩነት የላቸውም ማለት ነው እሱ ገልጾ እንደተናገረው። እንግዲህ በደፈናው ግን ሌሎች ሌሎች ነገሮች ትተው ቀርተው በአጠቃላዩ የእምነት ጉዳይ እንዳላዛለቃቸው ከዚህ በፊት እንደሰጠው ቃለ መጠይቅ ደግሞ በእምነት ጉዳይ ምንም ችግር የለውም፣ እምነት ቢለያይም መኖር ይቻላል ብዬም ተናግሬ ነበረ። እሱም ያልኩበትን ነገር አንስቻለሁኝ። እኔ ያንን ያልኩበት እሷ ትቀየርልኛለች ወደ እኔ አመጣታለሁ ብዬ ነበር ያሰብኩት። ያም መሳካት ሳይችል ስለቀረ ሁሉም ነገር ቀርቷል። ያ ያልኩትን ንግግሬንም እንድትተውልኝ እንድታነሱልኝ ስለተናገርኩትም ነገር ይቅርታ እንድታረጉልኝም በድጋሜ ጠይቃለሁ ብሎ ነው እንግዲህ ድጋሜ ገልጾ የተናገረው ማለት ነው። እንግዲህ ከዚህ ጋር በተያያዘ ታዲያ ዋንቲያ ሰለሞን ምንም ይፋ አድርጋ ስለ ራሷ ሕይወት በድጋሜ የተናገረችው የለም። ብዙዎች ግን በእሷም በኩል በመሆን ይኸው አሁንም ጎርቶሽ ሄዷል፣ እባክሽ ተሰብስበሽ ራስሽን አውቀሽ የሚመለከቱሽን ጥሩ ጥሩ ስራዎች ማስታወቂያዎችሽን እየሰራሽ ጠንክረሽ ተጓዢ፣ እባክሽ እየተደጋገመ በዚህ ልጅነት እድሜሽ የተለያየ ሰው እየጎዳሽ እየተጠቀመብሽ አይሂድ በማለት ጭምር እንግዲህ መልእክታቸውን ሲያጋሯት ነበር። በዚህ በኩል ደግሞ አብሬሎንም የኦርቶዶክስ እምነት ተከታዮች ጎበዝ ወንድማችን ጥሩ ውሳኔ ነው የወሰንከው፣ በእምነት ጉዳይ ምንም አይነት ድርድር መኖር የለበትም፣ አኩርተህናል፣ ከሃይማኖት ከማይመስል ሰው ጋር ህብረት አለማድረግህም ያስደስታል፣ ቢቻል ማምጣት ነበር፣ ካልሆነ ግን መለያየቱ ጥሩ ውሳኔ ነው ብለው የተዋህዶ ልጆችም በእሱን ደግሞ ሲደግፉት ጠቅለል ባለ መልኩ እንግዲህ ተመልክተናል ማለት ነው። እንግዲህ ያው የሁለቱን ጉዳዮች የሚመለከቱ ከሰሞኑ ሲናፈሱ ከነበሩ ጉዳዮች መካከል ነበረ ይዘንላችሁ የመጣ ነው የዛሬው መረጃ። በሌላ ቪዲዮ እስክንመለስ እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።